እንደው ግን የኔ መጥፋት አሳስቧችሁ እያሰብኩሽ ነበር። ወላሂ ብዙ comment ማለት ነው እያሰብኩሽ ነበር፣ እንዲህ እያልኩሽ ነበር፣ ጠፋሽ፣ በቃ እንደዚህ እስከምታስቡ ድረስ የምትወዱኝ የምር አላህ ያክብርልኝ፣ አላህ ይውደድልኝ። በጣም ነው የማመሰግነው። ከኔ በላይ ያኔ እኔን ከምታስቡ በላይ አላህ ኸይረ ነገር ይሰብላችሁ ያረብ። እሱን ነው የምለው። ያኔ comment ሳነብ ደስ የሚል comment ስላነበብኩ ነው ትናንትና። ጀዛኩም አላህ ኸይር።
ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት እንዴት ይዟችኋል? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው አለንላችሁ። ደህና ናችሁ ወይ? ያው እኛ እንግዲህ እየጠፋን ከመጥፋትም አልፎ የመረሳት ደርሰን ነው የምንመጣውና አስቸጋሪ ነው። ያው ታውቁታላችሁ የኔትወርክ ጉዳይ ነው። አማራ ክልል ኔትወርክ የለም። ለዛ ነው ማለት ነው ልም የምንለው። በእርግጥ አለ ከተማ ላይ ማለት ነው። በፊት እኔ ከተማ ሄድ ነበረ ለዚሁ እያልኩ ማለት ነው። ዋይፋይ ያለ የዘመዶቻችን ሆቴል አለና እዛ ዋይፋይ አለና ሄጄ መጠቀም እችላለሁ። ግን አሁን ላይ በቃ ስንፍና ለቆብኛል አልኳቸው። ስንፍና ኧረ ቢስሚላ እንኳን ለዋይፋይ ብዬ ከተማ ልሄድ ይቅርና በቃ እዚህ ራሱ እኔ እንጃ በቃ ምንድን ነው የሚታየኝ? ልክ ስራ ስጨርስ ጠዋት ተንስቼ ቁርስ ብለን ቤት አዝቼ ዕቃ ብዬ መተኛት ነው በቃ የሚታየኝ ማለት ነው። ከዛ ድብን ብዬ ተኛለሁኝ። ተኝቼ አድርኩላ አልመስልም ደግሞ ስተኛ ማለት ነው። ለሽ ብዬ እስከ 5 ሰዓት እንደዛ ቆይና ምሳ መስራት ካለብኝ ደግሞ እነሳለሁ። ያችን ምሳ ደግሞ ሰርቼ ደግሞ መልሼ መተኛ ነው። እሱ ሳያንስ ሌትም በቃ ቀን ተኝቼ ነበር ወይ በቃ እንቅልፍ ላኢላሀ ኢለላህ እና እንቅልፍ ለቆብኛል እላችኋለሁኝ። አላህ ያበጀው። አሁን ግን እንትን ነፍሰ ጡር ከሆንኩኝ ወዲህ ይመስለኛል እንደዚህ እና ደግሞ ያው አለው ነው መሰለ ያኔ እንደይሁ ነው መሰለ የሚያደርገው ይመስለኛል። ታውቃላችሁ እንግዲህ ገና እየቀመስኩት ነው ስሜቱን እና ብዙም አላውቀውም ስሜቱን። ያው ግን አሁን እየተከሰተ ያለው ስሜት እንደዚህ ነው፣ በቃ ተኝ ተኝ የሚል ማለት ነው። እና እንደዛ ስለሆነ ዋይፋይ እንኳን ፍለጋ ልሄድ ይልላችሁ ነው። እና በመተኛ ነው ጊዜውን የምሸኘው። በቃ ስተኛ ስነሳ ይመሻል ይነጋል እላችኋለሁኝ። እና ለዛ ነው የጠፋሁት። ብዙዎቻችሁ ጠፍተሽ ጠፍተሽ ወለድሽ እያላችሁ ነበር። እናንተ በ6 ወር ይወለዳል እንደሚነካችሁ። አሁን እንኳን እንግዲህ 8 የሆነ ነው እና ገና ነኝ አልወለድኩም። እንግዲህ እንዳገረው ዱዓ አድርጎ አላህ ሀገር በቀል ያድርገው ሁሉንም ማለት ነው እንጂ ይከብዳል ሀቂቃ። ያው ምን አልሐምዱሊላህ አያመኝም፣ እንቅልፍ እንቅልፍ ነው እንጂ አያመኝም። ያረብ ለከል ሐምድ ድካም ነው እንጂ ደህና ነኝ። ስንት አሉ የሚሰቃዩ እህቶች ማለት ነው፣ እርግዝናቸው መጥፎ ሴቶች አሉ። እኔ እንኳን ያረብ ለከል ሐምድ እንደው ምጡን ያበጀው እንጂ እርግዝናውስ አልሐምዱሊላህ ነው ማለት ነው። እና ብዙ ጊዜ ደግሞ ሴት ስኮን አያምም ምናምን ይላሉ። እንግዲህ ሴት ሆነ እርግዝ ምንድነው ወንዱ ሆነ እሱ እንደው ያው ነው ያው ነው ያለው ነገር እና እንደሚሉትም ሆኖ እንደው አላውቅም ብቻ አሪፍ ነው የኔ ማለት ነው። ያው በዛ በዛ ሁኔታ ነው የጠፋው ልላችሁ ነው አጠቃላይ። አሁን ደግሞ ዋይፋይ Brother አለ እና እንትን ምንድነው ባቲ እየሄዱ ያመጣሉ። እንደው እኮ የሚገርም ነው እንደ ቴክኖሎጂ ነገር። ሄደው ከባቲ እኔ እንዴት እንደሚያደርጉት እንዳያይዘው ይመጣሉ። በ3 ቀኑ የሚጠፋበት ቀን አለ። አንዳንዴ ደግሞ ወርም የሚቆይበት አለ ማለት ነው። ያው ሳንቲም ትሞላላችሁ data ማለት ነው። እሱ እንደዛ ነገር እያደረግን ነው የምንጠቀመው። እና አጋጣሚ brother ሞልቶ ማን ሄዶ አንጥቶ ስለነበር ለዛ ነው ቤት ያገኛችሁ በኔትወርክ ማለት ይሄን ያው ቤት እንደሆነ ታውቃላችሁ ነው። እና እንደዛ ነው ያለው ነገር እላችኋለሁ። እና ዛሬ የምልላችሁ ነበረ እና ደግሞ ውጭ ለውጭ ራስሽን አትጠብቂ ምናምን የምትሉኝ ያላችሁ፣ ራስን አለመጠበቅ ፈልጌ በጣም ነው የምፈራው። የሚገርማችሁ ነገር መጥፎ ስለሆነ ያው ሰውም ያስፈራራችኋል። የመጀመሪያ ስለሆነ በጣም ተጠንቀቂ፣ አንዴ በለመደበት ነው የሚሄደው ምናምን የሚሉኝ አሉና እስኪ ቆይ ጠብቁ። እና ስልክ ገብቶብኝ ነበረ በመሀል፣ ለዛ ነው ማለት ነው። እና ራስሽን አትጠብቂም ድፍረትሽ ምናምን ትሉኛላችሁ። ራስን አለመጠበቅ ወይም ድፍረት ነው ሳይሆን ያው ችግር ነው የሚያስገድዳችሁ፣ ሰው የሚያስፈራራል። የመጀመሪያ እንደመሆኑ መጠን ተጠንቀቂ፣ እንደ የተለመደ በዛው ነው የሚሄደው ምናምን ይላሉ እያሉ ያስፈራሯቸው። እውነትም ነው። አሁን አንዲት ጎረቤት ያለኝ በቃ ለሰከንድ ወጥታ አያልፋትም። ደግሞ የሚሰጣት ነገር ነክታ ነው አያልፋትም አልኳችሁ። በቃ ይዞ ጠሽ ነው፣ ይዞ ጠሽ ነው የሚያደርጋት እና እውነት ነው፣ ከለመደ መጥፎ ነው። ግን እኔ እስካሁን አልሐምዱሊላ አልለመደብኝም እንጂ እስካሁን አላህ በረህመቱ ጠብቆኛል እንጂ እንደ እኔ ዝርክርክ የለም። መዝረክረክን ፈልጌ ሳይሆን ያው ችግሩ ነው የሚያስገድዳችሁ። ድሮ እኮ እኛ ስንኖር ሀገር ቤት እንትን ነው ይሄ ጎረቤት እንደዚህ ፊት ለፊት ያላችሁ ከሌኔ እንዳርግልኝ ምናምን ብላችሁ በቀላሉ ትጠራላችሁ ማለት ነው። አሁን ልክ በቃ አረብ ሀገር በሉት ሁሉም አጥሩን ካሏል ካሏል በቃ ሁሉም ዘግቶ ነው የሚቀመጠው። ሄዳችሁ ቆርቆራችሁ ወይ ደውላችሁ ካልሆነ በስተቀር በቀላሉ ሰው አታገኙ ማለት ነው። ያ ነገር ስላለ ግዴታ ራሳችሁ የቤታችሁን ነገር ትሰረፋላችሁ ማለት ነው። አላህ ይጠብቅ በረህመቱ እንጂ ምንም ራስን መጠበቅ አይቻልም በዚህ ጉዳይ ማለት ነው። ያው የቤቱ ነገር ያስገድዳችኋል ግዴታ ማለት ነው። እሱ ነገር ነበር ያለው። ብቻ አልሐምዱሊላህ ያው በቻልኩት ያክል እየተጠነቀቅኩ ነው። ያው ግዴታ ሲያስገድድ ደግሞ እንሰራና አላህ ያንተ ተወከለኝ እኔ ምንም ማድረግ አልችልም እላለሁ። ያው እሱ የሰጠውን እሱ ሲጠብቅ ነው። በእኛ ፍራቻ ምናምን የሚሆን ነገር ስለሌለ ሀስቢ ያላህ ነው። በቃ ሀስቢ ያላህ ብለን መቀጠል ነው ማለት ነው እንጂ ሰው ያካብዳል እርግዝና ላይ ማለት ነው። ግን አላህ ይጠብቀን እንጂ በእኛ መጠንቀቅ የሚሆን የለም። ለማንኛውም አሁን ለሚጣ ስም አውጡላት። ያው ሚጣ ሆናለች ብዬ ነው የማስበው። እንግዲህ ያው ሚጣ ናት ብለዋል፣ ወላሁ አለም። ያው ግን ብዙ ጊዜ 95% ያውቁታል ዶክተሮቹና ያው ሴት እንደሆነች ነው የሚገባን። እንግዲህ ደግሞ ተሳስተው አጋጣሚ ከሆነ ወንድ ሊሆን ይችላል። ወንድም ከሆነ ኸይር፣ ሴትም ኸይር ሆነ ኸይር፣ ሁሉም ነኢማ ብቻ ጤና ማፊያ ልጅ ይስጠን እንጂ ማለት ነው። እና ወንድ ከሆነ ችግር የለውም አላስቸግራችሁም ስሙን። እሺ ወንድ ከሆነ ለአባቱ ለቃለሁ፣ አባቱ ያወጣል። ሴት ከሆነ ግን እኔ ማውጣት የምፈልገውና ቆንጆ ስም አውጡ፣ ለማህበረሰቡ የማያስቸግር ማለት ነው፣ ቀለል ያለ specially ስምን አሁን በ A ና በ S የሚጀምር ደስ ይለኛል። ግን የፈለጋችሁትን አውጡ፣ ችግር የለውም እመርጣለሁ። ግን የምሬን ነው በላችሁ ከነ መዳም ልጆች ስም ምናምን ኮረዳ አድርጋችሁ ምናምን ቆንጆ ደስ ይላል የምትሉትን ስም አውጡልኝ፣ ተነ ትርጉሙ ማለት ነው። ትርጉሙ ማወቅ እፈልጋለሁ ማለት ነው። ያኔ ልጅ ስሟ ማን ነው ስትባሉ እከሌ ትላላችኋል። እከሌ ማለት ምን ማለት ነው ሲላችሁ እኔ አላውቅም ከምትሉ፣ ስም መሆኑ እንጂ እኔ አላውቅም ከምትሉ ትርጉሙን ብትናገሩ የተሻለ ነው እና እስከ ትርጉሙ ማለት ነው ስም አውጡ ማለት ነው። እመርጣለሁ እንግዲህ ኢንሻአላህ። እኔ ካልሄድን እንዳልኳችሁ የተውሶን የሰው ባላለች ጓደኛ እና የሰው ባል ነው ሊሄድ ይችላል እና ካልሄደ ያው አያለሁ ማለት ነው፣ መርጣለሁኝ። ማንኛውም እናንተ ቆንጆ ስም አውጡ እላችኋለሁኝ። በተረፈ ዱአ አድርጉ፣ አላህ ሁሉንም እንዲያገራ፣ እናንተንም አላህ በሰላም ለሀገራችሁ ያብቃችሁ ኢንሻአላህ። በርቱ። ሁሉ ነገሮችን ተከልከል ተከልከል አድርጋችሁ ደግማችሁ ላለመሄድ በቻላችሁት መጠን ደግማችሁ ላለመሄድ ወስናችሁ ኑ ቶሎ ነው የምላችሁ። ምክንያቱም እንደገና ትዳር ጀምራችሁ እንደገና ላይ መጥቶ እንደገና ትንሽ ከባድ ነው ወደ ስደት መመኘት። እና even ጊዜያችሁ እንኳን ተጊዜያችሁ እንኳን እኔ እንዳየሁት ነው የምነግራችሁ፣ የራሴን እንግዲህ ነው የራሴን አስተያየት ነው። Even ከጊዜያችሁ እንኳ ጊዜያችን እንኳ ሄደን ብላችሁ ብታስቡ ገፋ አርጋችሁ እዛ አላማችሁ ደርሳችሁ መምጣት ይቻላል እንጂ መታችሁ እንደገና ሊወልዳችሁ ለሰው ጥላችሁ እንደገና መሄዱ ትንሽ ከባድ ነው። ያኔ ሊወልዶ በስርዓት በተርቢያ ማሳደግ እንጂ ወልዶ መጣሉ ምንም ትርጉም የለውም እንደኔ ማለት ነው። ከእሱ ነገር አላህ ይጠብቀን። የብዙ እህቶች ዕጣ ፈንታ እሱ እየሆነ እያየው ስለሆነ ነው እንደዛ ምላችሁ። እና አስባችሁበት አስተካክላችሁ ወስናችሁ serious በቃ ላለመመለስ ኑ ቶሎ። እሱ እንኳ ሀገሩ ያስቀይሳል እኛን ራሱ ወደ ማስቀየሱ። እኔ አሁን የመጨረሻ ወስኜ ነው አብረው የኖሩት ያውቃሉ። ስልችት ብሎ ሁላ ነው የመጣሁትና አሁን ግን ነገሮችን ስታው ምናምን የምትመኙበት አጋጣሚ ያለና እንደዛ እንዳትሆኑ serious የሆነ ውሳኔ ወስናችሁ ነገሮችን አስተካክላችሁ በሰላም እላችኋለሁ። አላህ ያግራላችሁ። ደግሞ አላህ ሲያገራ ነው ሁሉንም ነገር። አላህ ያግራላችሁ፣ በሰላም ለሀገራችሁ ለመመለስ ያብቃችሁ። በተረፈ ኢንሻአላህ ላለመጥፋት እሞክራለሁኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ለምትፈልጉኝ አክብራችሁ የት ናት ጠፍተሽ ነበር አስበሽ ነበር ምናምን ለምትሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ይጠብቅልኝ በያላችሁበት የኔ ውዶች።